ኢኮኖሚ ማሻሻያው የሽግግር ጊዜ ፈተናን ለጊዜው ይሁን ለዘላቂው እንድንቋቋመው እኛና እኛ የምንተጋገዝበት ወቅት፣ መንግስት፣ የእምነት ተቋማትና ሕዝብ አገር በጋሜ እንዳትቀር በመተባበር የሚያልፉት ጊዜ። የአሃዱ ሬዲዮ ሳምንታዊ አብይ ጉዳይ። ይህ ሳምንት የኢኮኖሚ ማሻሻያ ትግበራ በይፋ በኢትዮጵያ የተጀመረበት ነው። ይህንንም ተከትሎ የውጭ ምንዛሬ ግብይት ተመንን በገበያ ስርዓት አማካኝነት እንዲከወን ሆኗል። ለዚህ አፈጻጸም ዓመታት በንግግርና ድርድር በፈራ ተባ ቢያልፉም በመጨረሻም ውሳኔው መተላለፉ መንግስታዊ አድናቆትና መሞካሸት ተችሮታል። ለምጣኔ ሀብቱ ጠቀሜታው ጉልህ ነውም ተብሏል። አህዱ ይህንን መንግስታዊ ብስራትንም ሆነ ሙያዊ ትንተናቸውን ያስቀደመ ስጋታቸውን የሚገልጹት የምጣኔ ሀብት ባለሙያዎችን ሀሳብ በግራና ቀኝ እየተመለከተ ውጤቱ አወንታዊም ይሁን አሉታዊ ለትችቱ እንደ ሁሌው ጊዜን እየጠበቀ እንኳንስ እንዲህ አይነት ትልቅ እርምጃ ይቅርና የትኛውም ለውጥ ሽግግር ላይ ውጣ ውረድ ከባድ መሆኑን ግን ከግምት አስገብቶ ራሱ መንግስት፣ የእምነት ተቋማትና ሕዝብ ፈተናው እንዲቀላቸው ቢያዩት የሚለውን ሀሳብ ሊያወሳ ፈልጓል። አዎ፣ መንግስት ቀዳሚ ነው። በኢትዮጵያ የህገ መንግስቱ አብዛኛው አንቀጾችን ጨምሮ በርካታ ህጎቻችን የፈጻሚ ማጣትና የአፈጻጸም ድኩምነት እንጂ በሰነድ ደረጃ ውዳሴ የሚገባቸው ናቸው። ይህ ገና ከጅምሩ የውጭ ምንዛሪው ገቢ በተገቢው መንገድ በአገር ውስጥ እንዲንቀሳቀስ ማገዝን ጨምሮ ልማት አፋጣኝ አበልጻጊ የተባሉ የኢኮኖሚ ማሻሻያዎችም በተገቢው ክትትልና ተግባቦት እንዲከወኑ አስፈላጊ ሂደትን መከተል ተገቢ ብሎ መያዝ ያስፈልጋል። ከዚህ ባለፈ ግን ተወደደም ተጠላ በሸቀጦች ላይ በስሱ መታየት የጀመረው የዋጋ ንረት፣ ከፍ ብሎ እየታየም ያለው የንብረት ድበቃና የሸቀጦች ሽሸጋ የት ድረስ እንደሚሄድ አይታወቅምና ከጅምሩ ሁኔታዎችን አረጋግቶ ነጋዴው ማህበረሰብ የስንት ነው ጥያቄን ከሸማቹ ሲቀርብለት የሚጠራው አሃዝ ማስበርገግም ሳይጀምር በፊት የግብር ክፍያን ቀሊል ማድረግና በፍራቻና ባልጠገባይነት ሸማቹ እንዳይሰቃይ መጠበቅና መንከባከብ ያስፈልጋል። ነጋዴው ኪሳራውን ፈርቶ ይወጣል የሚለውን ይመጣልም የሚለውን ጫና ለማወራረድ ራሱን ለማዳን ወይም ግርግር እንደሚመቸው ሌባ በዚህ መሃል አለቅጥ ለማትረፍ ዋጋን ጫና አድርጎ መጥራት መኖሩም ይጠበቃል። በመስገብገብ ከማህበረሰቡ እንዳልወጡ ውጥረትን የሚያብሱትን በተገቢው መልኩ እየተቆጣጠሩ የግብር ክፍያ ንረት የሚያሳስባቸው ነጋዴዎችን ግን እፎይታም ይሁን የተወደደ ክፍያን ከገቢዎች እንዳይጠየቁ መደረጉ ገበያው ላይ ሊያጋጥም የሚችለውን እጥረት ባይቀርፍም ውጥረቱን ግን ያረግባል ብሎ አሃዱ ያምናል። ሌላኛው መንግስታዊ ጥንቃቄና ድርሻው ሊወሰድ ይገባል የሚልበት አሃዱ በተለይም ሰላምና ጸጥታውን በሚገባ ማስከበር ላይ ነው። የትኞቹም አይነት የኢኮኖሚ ማሻሻያና ሌሎች ለውጦች ሁሉ አገርን ደህና ማድረግ ካልተቻለ ምንም አይነት በጎ ለውጦች ይኖራሉ ተብሎ አይጠበቅምና። የሃይማኖት ተቋማትን በራሳቸው ሚናቸው የሚናቅ አይደለም። ለመረጋጋትና ለመጽናናት መንፈሳዊ ልዕልናን ከፍ ማድረግ ጠቃሚ ቢሆንም ተቋማቱ ህዝባዊ ናቸውና ከዚህ ያለፈም አገልግሎት የሚሰጡበት ሁናቴ ሲፈጠር አይተው እንዳላየ ባለማለፍ ምዕመኖቻቸውን አለሁ ማለቱ እንደሚጠበቅባቸው አሃዱ ያምናል። እንዴት? ከተሰማው አዲስ የኢኮኖሚ ለውጥ ጋር በተያያዘ የሰጋውን ምዕመን ከጸልይና ጾም እልፍ ብለው ያሰጋና ያስጨነቀውን ለማቅለል አለሁ ባይነታቸው በተጨባጭ ሊፈለግ እንደሚችል አስቦ መዘጋጀትም ያሻቸዋል ባይ ነው። እንዲያውም እንዲያው የነበሩትና እጃቸው ከኪሳቸው የሚያወጣው በማጣት ብቻ ሳይሆን እጃቸውን የልጆቻቸው አፍ ጋር ማድረስ አቅቷቸው ያሉትን ማሰብ አሁን የግድ ሊሆን ይችላል። ለነዚህ የእምነት ተቋማት ቀደም ሲል እንደተገለጸው ለውጡ ብዙ ትሩፋት ያመጣል የሚለው መንግስታዊ ግምት ወይም ትንበያ እውን የሚሆን ከሆነ ለሽግግሩ ጊዜ የምጣኔ ሀብት ባለሙያዎቹ ስጋት አይሎ ጠንከርና ረዘም ላለ ጊዜ ችግሩ ቀጥሎ ብር የጦጣ ፍራንክነቱ ተመስክሮበት ከታጣም ለዘላቂነት ምዕመኖቻቸውን ለመደገፍ የሚችሉበትን መንገድ በተቋም ደረጃ መንደፍ ያስፈልጋል። እንደ አንድ ሳንቲም ሁለት ገጽታዎች የማይነጣጠሉት የእምነት ቤቶችና ባለቤቶቹ ምዕመናን ተግባብተው መነጋገር አለባቸው። ለምሳሌ ተቋማቱ በሚያስተዳድሯቸው ትምህርት ቤቶቻቸው በኩል ከክፍያን ማቅለልና ክፍያን ማስቀረት እንዳስፈላጊነቱ ተማሪዎችን የመመገብ ኃላፊነትን እስከ መጋራት ሊደርሱ ይችላሉ። እርግጥ ነው እዚህ ጋር የኢትዮጵያ ካቶሊካዊት ቤተክርስቲያን ልምምዱ በሁሉም ረገድ እንዳላት በደስታና አክብሮት የሚያስታውሰው አህዱ።
የሃይማኖት ቤቶቹ ተቀምጠው ተነጋግረው ምዕመኖቻቸውን ለመርዳት ስለሚሄዱበት አማራጭ ልምድ ለመለዋወጥም የካቶሊካዊት ቤተክርስቲያንን ጥሩ መነሻ አድርጎ በመጠቆም ነው። ስለሆነም መሀረባቸውን ያለስስት ላራገፉ፣ መቀነታቸውን ሳያቅማሙ ለፈቱ፣ ኪሶቻቸውን በደግነት ለዳበሱ አማኞቻቸው ለጊዜውም ይሁን ለሁሌው የእጅ ማጠር ሊገጥማቸው እንደሚችል አስቀድሞ በመገመት መዘጋጀትና መፍትሄው ላይ አስቀድሞ መስራት እንደሚጠበቅባቸው የሚሰማው አህዱ አንዳንድ ሁኔታዎች ማህበራዊ ግንኙነትን ሊጎዱ እንደሚችሉ ከወዲሁ አጥንቶ መንፈሳዊ መረጋጋቱን ከስጋዊ ፍላጎት ጋር እንዳይጣላ በማድረግ ወደ ፈተና እንዳይገቡ ለማስቻል ቢተጉ ጠቃሚ እንደሆነ ይሰማዋል። ለሚያጋጥሙ ውጥረቶች ሁሉ መፍትሄና ማምለጫ መንገድን ከውጭ እንዲመነጭ መጠበቅ ጉዳት ሊያስከትል ይችላል። የኢትዮጵያ ሰው ለክፉ ጊዜ ብሎ እድር ማቋቋም የቻለ፣ በዋናነት ለሞት ጊዜ ጥቅም ላይ እንደሚውል የሚያውቀው እድር አይቀሬው ሞት ሲመጣና ሲወስደኝ ድንኳን ጥሎ ንፍሮ ቀቅሎ ቤተሰቤን አስተዛዝኖ በወግ ማዕረግ ይቀብረኛል ብሎ የመሰረተው ነው። በኮሪደር ልማት በሉት፣ በጋራ መኖሪያ ቤት ግንባታ ወይም በቀለበት መንገድ ሳቢያ መንደሩ ሲፈርስበት፣ ሰፈሩ ሲደመሰስበት በቁጭት ከሚያነሳው አንዱ ይኸው ለሞቱ ማማር አስቦ ያሰባሰበው እድር የፈረሰ የሚለው አገላለጽ ነው። በዚህ ደረጃ ለመጨረሻው የምድር ሽኝት ውበት ለማሰብና በወር ለመሰባሰብ የማይፈራው ሐሞተ ኮስታራው የኢትዮጵያ ሰው አሁንም ለጊዜውም ይሁን ለዘለቄታው መንገጫገጭ ሊያስከትል ለሚችለው ችግር መፍትሄን ለማፈላለግና ለመረዳዳት መተያየት ይኖርበታል። እንደ ቤቱ ለመኖር የማይፈራ ቢሆንም ቤቱ እንደ ፍላጎቱ እንደ ልጆቹ መሳቀቅም ያልሆነለትን ከጎረቤቱ በላይ የሚያውቀው እንደሌለም አውቆ ለመረዳዳት መዘጋጀት የሚጠበቅ ነው። የማህበራዊ ግንኙነቶችን በጤና መጠበቅ፣ አንዱ የአንዱን ችግር ለመፍታትም መዘጋጀት ይገባል። አንዳንዴ ተመሳስሎሹ ኖሮ ከእጅ አይሻል ዶማ የሆነ ቢመስል እንኳ መነጋገር ካለመነጋገር ይሻላልና ጤናማ የችግር ማምለጫ መንገዶች ከውይይት ሊመነጩ ይችላሉ። እናም መንግስት ሊፈጠር የሚችለውን መንገጫገጭ ለማረጋጋት ድጎማ ይሁን የደሞዝ ጭማሪ፣ የትራንስፖርት አገልግሎት ማቅረብም ሆነ ወይም ሌላ ማድረጉን ድርሻውን መወጣቱ እንደተጠበቀ ሆኖ ወገንም ለወገኑ በአቅሙ መድረስ መቻሉ ዋናው ፍቅር ነው ተብለው የታለፉ የፈተና ወቅቶችን በማሰብ ሽግግሩን በማቃለል ሊረዱ ይችላሉ ብሎ የሚያምነው አህዱ በየቤታችን ያለውን የእንደ ቤት ማዕድ ለመጉረስ እጃችንን ከመታጠባችን በፊት የጎረቤት ልጅ እጅ ባጠረው ቤት ውስጥ አለመሆኑን ማረጋገጥ ለነገው ቀን እውነተኛ ብርሃን ያመጣል ይላል። የኢኮኖሚ ማሻሻያው የሽግግር ጊዜ ፈተናን ለጊዜው ይሁን ለዘላቂው እንድንቋቋመው እኛና እኛ የምንተጋገዝበት ወቅት፣ መንግስት፣ የእምነት ተቋማትና ሕዝብ አገር በጋሜ እንዳትቀር በመተባበር የሚያልፉት ጊዜ። የአህዱ ሬዲዮ ሳምንታዊው አብይ ጉዳይ።